ሜሮን ታደለ እባላለሁ። በመተከል ለተፈናቀሉ ወገኖች ሰብአዊ እርዳታ እየሰበሰብኩኝ ከበጎ ፈቃደኞች ወጣቶች አንዷ ነኝ፣ አስተባባሪዋ ነኝ። መሰብሰብ የጀመርነው ጥር 18 ነው፣ የሚያበቃው በ25 ነው፣ እስከ ማክሰኞ ማለት ነው። እችን ነገር እንግዲህ አሁን አምስተኛ ቀናችን ነው ዛሬ። ይሄን የሰበሰብነውን ወደ መተከል ለማድረስ ነው ሀሳባችን፣ ማክሰኞ ማለት ነው። ማክሰኞ የመንገድ ቀን ነው የሚሆነው።
ምን ያህል ድጋፍ እየመጣ ነው? እንዴት ትገልጹታላችሁ ከጠበቃችሁት አንጻር እና ደግሞ ምን ምን የድጋፍ ማቴሪያሎች ናቸው እየመጡ ያሉት?
በጣም እንደጠበቅነው ያህልም ባይሆን ያው የስራ ቀናቶች ስለሆኑ ጥሩ መጥተዋል። ዛሬ ደግሞ በጠዋት ቅዳሜም ስለሆነ ይሆናል፣ ነገም ጥሩ ይሆናል። ጥሩ ነው ያለው ነገር። እየመጡ ያሉት የአልባሳት፣ የህፃናትና የአዋቂ አልባሳት፣ ዱቄት፣ ፓስታ፣ መኮሮኒ፣ ሩዝ፣ የህፃናት ምግብ እና የሴቶች የንጽህና መጠበቂያ እቃዎች ናቸው እየመጡልን ያሉት።
ጥሩ። አለን በሚል አንድ ዓለም አቀፍ የድጋፍ አሰባሳቢ ኮሚቴ ስራዎችን ሲሰራ እንደነበረ ተመልክተናል። በተለይ በውጭው ያሉ ወገኖች ሲሰሩት የነበረ አሁን አለን የሚለው እዚህ አዲስ አበባ እያየን ነው። በቅንጅት የሚሰራ ነው ወይስ በተናጠል ነው እየተሰራ ያለው? እሱን እስኪ አብራሪልን።
አይደለም፣ የእኛና የነሱ የኛ የአጭር ጊዜ ነው። በበጎ ፍቃድ ወጣቶች የተመሰረተ ነው። አለን እኛ እንደ መሪ ቃል የወሰድነው ለወገኖቻችን አለን። አሁን በጊዜያዊ ነገር ተፈናቅላችሁ ሜዳ ላይ ብትሆኑም እኛ አለንላችሁ፣ ከጎናችሁ ነን፣ ወገን አላችሁ የሚለውን ነገር ለማሳየት እንጂ የተጠቀምናት አለን የምትለዋን ያው የአማርኛ ተናጋሪ በአጠቃላይ ሀብት ስለሆነ ነው የተጠቀምናት እንጂ ከማንም ማህበራት ጋርም ድርጅት ጋርም የኛ ግንኙነት የለውም።
ስለዚህ በውጭ የሚደረገው ድጋፍ የተናጠል እንቅስቃሴ ነው። ይሄኛው ደግሞ ሀገር ቤት ያለው የተናጠል ነው።
የተናጠል ነው። የተለያዩ ናቸው ሁለቱ አለኖች።
እዚህ አሁን የተሰባሰቡትን ከማክሰኞ ጀምሮ ለማድረስ እቅድ እንዳላችሁ ነው የገለጽሽው። እንዴት ነው የምታደርሱት? ከሚመለከተው አካልስ ትብብር እየተደረገ ነው?
እስካሁን ከማንም ጋር እንትን አላልንም፣ ግን አንዳንድ ኃላፊነት ቦታ ላይ ያሉ ሰዎችን አናግረናል። ችግር ካለ እንረዳቸዋለን ብለዋል። አሁን መኪና ስፖንሰር እናደርጋቸዋለን ያሉ አሉ። ያን ተጠቅመን እናደርሳለን። እዛ ከኛ ማህበር ውስጥ እዛው ቻግኒ ያለ ልጅ አለ መሰረት የሚባል፣ እሱ እዛ ሆኖ ክፍፍሉን ያያል። ወደ store አይገባም። ቀጥታ ለተፈናቃዩ እዛው ነው የሚያከፋፍለው እሱ።
አሁን በጠቀስሽልኝ መሰረት ማክሰኞ ጀምሮ ይሄዳል። ስለዚህ ያሉት አጭር ቀናት ናቸው። በእነዚህ ቀናት ድጋፉ እንዲቀጥል የምታስተላልፊው መልዕክት ካለ እሱን።
ያላችሁን ያለችዋን ቀን ተጠቅማችሁ አለን በሉኑ አምጡልን። የህፃናት ምግብ ለምን ከ200,000 በላይ ህዝብ ነው እዛ ጋር የተፈናቅሎ ያለውና ምግብ በጣም ያስፈልጋል። ህጻናት የ1 ዓመት የ8 ወር ምግብ የጀመሩ ህጻናት ከአዋቂ ጋር ነው አብረው እየተጋፉ እየበሉ ያሉት። የንጽህና መጠበቂያ ዳይፐር ምን የላቸውም። እዛው የሚተኙበት አካባቢ ስለሆነ ህጻናቶቹ የሚጠቀሙት ያንን ነገር አምጡልን ነው የምንለው። እኛ ከጠዋት 2 ሰዓት ተኩል እስከ ምሽቱ 1 ሰዓት 12 ተኩል አለን። ከዛም ሰው እስከሚሄድ ድረስ አለን፣ ሰው ባለበት ሰዓት ድረስ ማለት ነው።
ቦታውንም በትክክል ቢገልጹ።
ፒያሳ ጣይቱ ሆቴል ግቢ ውስጥ ባላገሩ አስጎብኚ ቢሮ ውስጥ ነው እየሰበሰብን ያለ ነው።
እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልን።
አስቻለ ፈጠነ ጣይቱ ሆቴል ነው የተገናኘነው። በጣይቱ ሆቴል ለመተከል ተፈናቃዮች የሰብአዊ እርዳታ የማሰባሰብ ስራ እየተሰራ ነው ያገኘነው። በዚህ ስራ ላይ በጎ ፈቃደኛ ሆኖ እየሰራ እንደሆነ ነው የታዘብኩት እና ያለውን አጠቃላይ ሁኔታ መቼ ተጀምሮ እየተሰራ እንዳለና ምን ምን ስራዎች እየተከናወኑ ያሉት የሚለውን አጠር አድርገህ
ያው እንግዲህ ከጀመርን ዛሬ አምስተኛ ቀናችን ነው። የዕለት ምግቦችን፣ የሴቶች ንጽህና መጠበቂያ እና የህፃናት አልሚ ምግቦችን እና እንዲሁም አልባሳት፣ ብርድ ልብስ፣ አንሶላና አልባሳቶችን እየሰበሰብን ነው ያለነው።
በዚህ በጎ ተግባር የሚሳተፉ እናንተ ምናልባት ስም ያላቸው ሰዎች እንደዚህ ብዙ ጊዜ አናስተውልም እና ለማሰባሰብ ስትመጣ ጥሪ ተደርጎልህ ነው ወይስ በአንተ ተነሳሽነት ሲጀምሩ ተራሽ ነገር?
አዎ፣ ይሄን ነገር እንትን ስንለው ያው ተስፋዬ ወልደ ስላሴም አለ፣ ሜሪም አለች። የፌስቡክ ግሩፖች ተነጋገርንና ውስጥ ለውስጥ ሁላችንም ስሜት ነበረ ጀመርነው እና ከውስጣችንም የነበረ ነው። እዛው መተከል አካባቢም እኔ አንዳንድ ነገሮችን እሳተፋለሁ። እዚሁ ምንድነው ከዚህ በፊት በገንዘብ ነበር account ተከፍቶ ሲሰባሰብ የነበረው። ከዛ ያን ነገር share አድርገን ገንዘቡ ወደ account ሲገባ በውስጥ መስመር በአይነት አልባሳት፣ ከገንዘብ ውጭ ማለት ነው። በአይነት እንረዳለን የሚሉ ሰዎች ተበራከቱና በውስጥ እንትን ያን ነገር ይዘን ይህን ነገር ጀመርነው ማለት ነው።
እንዴት ነው አሁን ከተጀመረ ጀምሮ
በቃ ግራፉ ከጀመርንበት ቀን ጀምሮ ያለው ነገር በየቀኑ እየጨመረ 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 ነው። ያው እንደምታዩት ከትላንቱ ዛሬ ይጨምራል፣ ነገ ደግሞ ያው ቅዳሜና እሁድ የስራ ሰዓት እንዳለመሆኑ መጠን እየጨመረ ነው የመጣው ከመጀመሪያው ቀን ጀምሮ ካለው ነገር ማለት ነው።
ነገም እሁድም ትኖራላችሁ?
እንኖራለን። እኛ 2 ሰዓት እስከ 12 ሰዓት ነው የምንሰራው። እኛ አለን እስከ ማክሰኞ ማለት ነው።
ስለዚህ አሁን ምንድን ነው የምታስተላልፈው መልዕክት በእነዚህ ቀናት ውስጥ ህብረተሰቡ እንዲያደርግላችሁ መልዕክት በዛው?
አሁን አሁን ማስተላልፈው መልእክት ምንድን ነው? ሰው በቃ ያለውን ነገር ቁጭ ብሎ ከንፈር ከመምጠጥ ያለውን ነገር ማድረስ ነው። እኛ ዝግጁዎች ነን ለመስራት ማለት ነው፣ ቦታው ድረስ ለማድረስ። መጪው ጊዜ ደግሞ የሚመጣው የክረምት ወቅት ከመሆኑ አንጻር ነገሮች እንደምታየው ምርጫም ወቅትም የተለያየ አጀንዳ ስለሚመጣ አሁን በወቅቱ እስከ ለችግረኞች ማለት ነው ተደራሽ የሚሆኑ እንትኖችን ማቴሪያሎችን ህብረተሰቡ ዛሬ ነገ ሳይል እስከ ማክሰኞ እንዲያመጣና እንድናስረክብ ነው።
በመጨረሻ እንግዲህ አርቲስቶች ብዙ ጊዜ ወገናችን፣ ህዝባችን ነው ሀብታችን ይላሉ። በእንደዚህ አይነት ተግባራት ላይ የሚሳተፉ ስናይ ደግሞ በቁጥር ያን ያህል አይደሉም እና በተለይ ለአርቲስቶች ህዝብን በመቀስቀስ እንደዚህ አይነት ተግባር እንዲነሳሳ በማድረግ ብዙ ሚና አላቸው። ያን እንዲወጡም እንዲያውም ለአርቱም ደግሞ በስራቸውም እንዲሰሩ እንዲያው ማስተላለፍ የምትፈልገው ነገር?
አዎ፣ በዚህ አጋጣሚ ምሳሌ የሚሆኑ ሰዎች አሁን እንደ አርቲስቶች ህዝብ በጣም የሚያውቃቸው ሰዎች እዚህ አይነት ነገር ላይ ሲሳተፉ በጣም ጥሩ ነገር ነው። ለነሱም በጣም እኔ አሁን ደስተኛ ነኝ። 5 ቀን እዚህ በማገለግልበት እንትን ደስተኛ ነኝ። ሁለተኛ ደግሞ ምሳሌ የሆኑ ሰዎችም አሉ። አሁን አቻሬ ጫማ በዚህ አጋጣሚ ማመስገን አለብኝ። የተወሰኑ አርቲስቶችን ሰብስቦ አምጥቶ ሰጥቶናል። እማማ ዝናሽም በፌስቡክ የምታውቋት ማለት ነው። እሷም ደግሞ እዛ ንስሮቹ የሚባል መርካቶ አካባቢ group እሱም አምጥቷል። እንደዚህ አይነት ህዝብ የሚያውቃቸው ሰዎች እዚህ እንደዚህ አይነት ሙያ ላይ ቢሳተፉ በጣም ጥሩ ነው ባይ ነኝ።
በተመለከተ በሙያ
እንግዲህ በመተከል አሁን እንደ ሙያ ብዙ ስራዎችን እየሰራው ነው። አልበሞቼንም አድዋ ዙሪያም ያሰብኩት ነገር አለ። በመተከልም እንደዚሁ ያሰብኩት ነገር አለ። ያው ይሄ ነገር ባይሆን ጥሩ ነበረ እና እንደ ሙያም የታሰቡ ነገሮች አሉ ሲወጡ።
ታስተላልፈው ካለ አስተላልፈው፣ በተለይ እስከ ማክሰኞ የሚደረገው ድጋፍ በዛው።
ማስተላልፈው በመጨረሻ ምንድን ነው፣ ሰው በዚች ባለችን በአጭር ጊዜ ውስጥ እየመጣ ያለውን ነገር እንዲያበረክት ጥሪዬን አስተላልፋለሁ። በዚህ አጋጣሚ።
ሄለን አባተ እባላለሁኝ። ለመተከል ለተጎዱት ወገኖቻችን በጎ ፈቃደኛ ነኝ። እያሰባሰብን ያለነው አልባሳት እንደዚሁም ደግሞ እህል ነገሮች፣ ሊመገቡ የሚችሉትን ነገሮች እና የንጽህና መጠበቂያ ነው እያሰባሰብን ያለነው። የማሰባሰብ ሂደቱ እስከ ጥር 25 ድረስ ይቀጥላል ማለት ነው።
ቦታውንና አሁን ደግሞ ህብረተሰቡ
አዎ፣ ያለነው ቦታ ጣይቱ ሆቴል ግቢ ውስጥ ነው ያለነው። በማንኛውም ሰዓት ቢመጡ እንቀበላቸዋለን ማለት ነው።
እሁድን ጨምሮ?
አዎ፣ እሁድን ጨምሮ እንቀበላለን። ከጠዋት 2 ሰዓት እስከ ማታ 12 ሰዓት ድረስ አለን።
እሺ፣ አመሰግናለሁ። እናንተም እዚህ ድረስ ተገኝታችሁ ሁኔታውን ለሕዝብ ለአድማጭ ተመልካች እንዲደርስ በማድረጋችሁ መጀመሪያ እናንተን ለማመስገን እፈልጋለሁ። እንግዲህ በመተከልና አካባቢው ለተፈናቀሉ፣ ከቤታቸው ከቀያቸው ተፈናቅለው በሜዳ እና በመጠለያ የሚገኙ ወገኖቻችንን አለን ለማለት ከኢትዮጵያ ከሀገር ውጭም በሀገር ውስጥም ያሉ ኢትዮጵያኖች፣ ልበቀና ኢትዮጵያኖች ለወገኖቻችን እንዲያው አለን፣ ያው ትርጉሙም አለን ለማለት ያክል እየጣርን ያለ ነው። እንግዲህ በዚህ በእቴጌ ጣይቱ ሆቴል ግቢ ውስጥ በባላገሩ ቢሮ ልጅ ያፈራውን፣ ቤት ያፈራውን ዜጎች ይዘው እየመጡ ነው ያሉት። እንግዲህ ያው ሰው መሆን በራሱ ሰው በመሆናችን ብቻ የሚያስገድዱ ነገሮች ስላሉ እርስ በራሳችን የምንተጋገዝበት፣ እርስ በራሳችን የምንተባበርበት ወቅት ነው ወቅቱ። ስለዚህ ያለን የአቅማችንን ማገዝ ያስፈልጋል። ምክንያቱም እነዚህ ሰዎች በቅርብ ርቀት ምናልባትም ወደኋላ ስንሄድ ወር እንኳን የማንቆጥርበት ጊዜ የራሳቸው ቤት፣ የራሳቸው ማንነት፣ የራሳቸው አርሰው የሚያጎርሱ ለወገን አለን የሚሉ የነበሩ ወንድሞችና እህቶች ናቸው። ስለዚህ የማይቸግር መቼ እንደሚቸግረን፣ መቼ እንደምንጠግብ፣ መቼ እንደምንራብ ስለማናቅ በእንደዚህ አይነት ነገሮች ሲያጋጥም እኛ ኢትዮጵያኖች ስለሆን መረባረብ ያስፈልጋል ማለት ነው። በዚህ አጋጣሚ ይህንን ፕሮግራም እየመሩ ላሉ፣ እያስተባበሩ ላሉ ወጣቶች ከልቤ የመነጨ ምስጋና ማመስገን እፈልጋለሁ ማለት ነው።
ጥሩ። አሁን እዚህ እየመጡ ያሉ እገዛዎች ሜዳ ላይ ለወደቁ ወገኖች ምን ምን ናቸው እየመጡ ያሉት? የሚያስፈልጉትስ ምንድን ናቸው? በዛውም ደግሞ ከዚህ በኋላ ላሉት ቀናት ህብረተሰቡ ምን እንዲያደርግ ነው የሚጠበቀው መልዕክቱ?
ምንድነው? እኛ አሁን በዚህ ሰዓት የሚያስፈልገን ሁሉም ቤት ቅድም ያለው ቤት ያፈራው ልብ የፈቀደው ነገር ማንኛውም ነገር ቢመጣ እንቀበላለን። ግን በጣም የሚመከረው እነዚህ አላቂ ነገሮች ረጅም ጊዜ ሊቆዩ የሚችሉ ግን አላቂ የሆኑ ነገሮች በዕለት ጊዜ የማይወስዱ እንደ ፓስታ፣ መኮረኒ፣ ሩዝ፣ ጣፋጭ ምግቦች፣ ኃይል ሰጭ ምግቦች፣ ጁስ፣ ውሃ እንደዚህ የሚጠጣ ከውሃ ጋር የተገናኙ እንደዚህ እንደዚህ አይነት ነገሮች ቢመጡ የህፃናት ምግብ፣ ለእህቶቻችን የንጽህና መጠበቂያ አገልግሎት የሚሰጡ ነገሮችን ቢመጡ ተመራጭ ይሆናሉ። አልባሳት፣ አንዳንዶቹ አልባሳት ልክ ነው፣ ሰው ያለውን ነው የሚያመጣው። አንዳንዶቹ የሚመጡ አልባሳት አካባቢውን እዛም ቢሄዱ የአካባቢውን ባህልና እሴት ሊያበላሹ የሚችሉ አልባሳቶች እየመጡ ነው። እንደዚህ እነዚህ አልባሳቶች ለወደፊቱም አሁን ብቻ ሳይሆን ለወደፊቱም ባይሰጡ ወይ ደግሞ ወደ ተግባር ባይውሉ ደስ ይለኛል። ምክንያቱም ከባህል አንጻር ሌላም ተጽዕኖ የሚፈጥረው ነገር ስላለ ማለት ነው። ስለዚህ እነዚህ ነገሮች ግን ፓስታ፣ መኮረኒ፣ ዘይት፣ ጣፋጭ ምግብ፣ የህፃናት ምግቦች፣ የህፃናት አልሚ ምግቦች፣ የተለያዩ ነገሮችን ቢያመጡ ጎንበስ ብለን ተቀብለን እኛም የተቀበልነውን በታማኝነት ሞልተን ሰፍረን ቆጥረን እገዛ ለሚፈልጉት ወንድሞቻችን ሄደን አለን የምንልበትን በአግባቡ የምናስረክብ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ ማለት ነው።
በጣም እናመሰግናለን።
ክብር ይስጥልኝ።
ስሜ ሙሉዬ ንጋት እባላለሁ። በጎ ፈቃደኛ ወጣት ነኝ። ለመተከል ወገኖቻችን፣ መተከል ለተፈናቀሉ ወገኖቻችን ያው በፈቃደኝነት ከማህበረሰቡ ከሌሎች ኢትዮጵያዊ ወገኖቻችን አልባሳትና የተለያዩ ነገሮችን እየሰበሰብን እዚህ ፒያሳ ጣይቱ ሆቴል ወይም ደግሞ ባላገሩ አስጎብኚ ድርጅት ላይ ተቀምጠን ከወገኖቻችን የሚመጣውን እየተቀበልን ያለን ልጆች ነን።
ከመቼ ጀምሮ ነው ይህን እየሰራችሁ ያላችሁ? እስከ መቼ ድረስ?
ከ4 ቀን በፊት ነው የጀመርነው። ያ ማለት ቀኑን እርግጠኛ አይደለም፣ ግን ከ4 ቀን በፊት ነው የጀመርነው። እስከ ፊታችን 25 ድረስ ይቆያል ማለት ነው።
ምን ምን ማቴሪያሎች እንዲመጡ ነው የምታስተላልፉት? እስካሁን የሚሰባሰበው ማቴሪያል ምን ምን ነው? ሰው ምን ይዞ ነው መምጣት ያለበት?
ሰው እንግዲህ እስካሁን ድረስ እያመጣልን ያለው ነገር አልባሳቶችን፣ ፓስታ፣ መኮረኒ፣ ዘይቶችን፣ ምግብ ነክ ነገሮችን እና የጽዳት እቃዎችን፣ ሳሙናዎችን ምናምን እያመጣልን ነው። ያው እንግዲህ በዚሁ አጋጣሚ አመሰግናለሁ።
እሺ፣ የምታስተላልፊው መልእክት እስከ ያለው ቀንም ይህን ያህል ቀን የቀረው በዚህ ቀን ይህንን አድርጉት የምትይው የምታስተላልፊው መልእክት ካለም እሱን በዚሁ አያይዘሽ።
እሺ፣ እኔ የማስተላልፈው መልእክት ያው እንግዲህ እኛ ኢትዮጵያውያን የምንታወቀው ስንተባበር ነው፣ ስንተጋገዝ ነው። ከዛም አልፎ እንግዲህ አንዱ ሲቸገር የተቸገረን አግዘን፣ የታረዘን አልብሰን፣ እንዲሁም ደግሞ የተራበን አጥግበን ነው የምንታወቀውና ከየትም ከሀገር ውስጥም ከውጭም ያላችሁ ኢትዮጵያውያን በሙሉ ለእነዚህ ወገኖቻችን ያለንን እንደግፍ። የእናንተ ትንሽ ነገር ለእነሱ ብዙ ነችና ታስፈልገናለች። አንድም ኪሎ ብትሆን ለእኛ ይጠቅመናልና እኛ ኢትዮጵያውያኖች ነን። ስለዚህ ያለንን ነገር ለወገኖቻችን ብናደርግ መልካም ነው እላለሁ። እስካሁን ድረስ እያደረጋችሁ ያላችሁትንም ከልብ አድርገን እናመሰግናለን። ወደፊትም ደግሞ ያለችው ጊዜ አጭር ነች። እንግዲህ እስከ 25 ነው። ያ ማለት እንግዲህ በጣም ትንሽ ጊዜ ስለሆነች ያላችሁን ነገር የበኩላችሁን ነገር አድርጋችሁ ወገኖቻችን የተወሰነ ነገር ብንጠቅም ማለት ነው የምፈልገው። አመሰግናለሁ። Okay፣ በጋራ ይሆንላችሁ ወይስ የብቻ ትመዘገቡ?
አይ፣ እሱ ለብቻ ነው።
ለብቻ፣ እሺ፣ የእሱ ለብቻ ነው። ችግር የለም። አይ ምን ዋናው እንትኑን ለማወቅ አንድ ፔስታ መሰለኝ። የእናንተ ስንት ነው?
የኔ ሁለት ፌስታል።
ሁለት ፔስታ።
እኔ ለነገሩ ከዚህ በፊት ስለተመዘገብኩ ችግር የለውም።